እውነት በጣም ዛሬ በጣም ከፍቶኛል። በጣም ከፋኝ እውነት። አብርሽ ምን ብለህ ነው ግን ቶሎ ብለህ ፈርመህ የምትሰጣት? እንዲህ ተስፋ ቆረጥኩ ማለት ነው። አሁን አንተና ሩታ ተለያያችሁ ማለት ነው። በቃ እንደዚህ በቀላሉ ወይኔ፣ አይ ድል እውነት እኔ አላምንም። እውነት በጣም ነው ያስጠላኝ። እውነት ተለያችሁ ማለት ነው በቃ ወይስ ምንድን ነው? ድራማ የሰራችሁ ነው? አሰላም አሌይኩም ራህመቱላሂ ወበረካቱ። የቻና ቤተሰቦች እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዙ ትርፍርፍ ይበልልኝ። ሰላም ሰላም ክርስቲያኖች እንዴት ናችሁ? ባላችሁበት አላህ ይጠብቅልን። ቤት አዲስ የሆናችሁ subscribe፣ like፣ comment፣ share ሀሳብ አስተያየታችሁ comment ላይ በማስቀመጥ ቤተሰብ ሆኑ ተቀላቀሉ። ቤተሰብ የሆናችሁ እንደተለመደው እንግዲህ share ያደረጋችሁ አበረታቱና ሀገራችን ሰላም፣ ደስታ፣ ፍቅር፣ አንድነት ያምጣልን እላችኋለሁ። ወጥቶ ከሚያስቀን ነገር አላህ ይጠብቀን። እንደው ከእንደዚህ አይነት ትዳርም አላህ ይጠብቀን እላችኋለሁ። ዛሬ ይዤላችሁ የመጣሁት አብርሽና ሩታ ነገር ነው ማለት ነው። ትናንትና አይታችኋል። ብቻዋን መጥታ እንግዲህ ብቻዋን እሺ ትለኛለች ብሎ ብቻዋን ጠርቷት መጥታ ነበረ። ማርክና አብርሽ እና ሩታ ነበሩ። አልቀበልም አለች። አልፈልግም፣ እኔ ብቻ ልትፈርምልኝ ነው የምፈልገው፣ ሌላ ነገር ምንም ነገር አልፈልግም በአንተ ብላ እንግዲህ ጥሩ ምኞቷንም ገልጻለት ነበረ። ራስንም ጠብቅ፣ ራስንም አታስጨናንቅ ብላ ብዙ ነገር እንግዲህ አንትን ብለዋለች። ምክርም ሰጥታው ነበረ እንዳያችሁ ማለት ነው። ሲለምናትም እምቢ ብላ ነበረ። እግሯ ላይ ቢወድቅም ምን ቢልም ተይ ድሮ ፍቅራችን ይመለስ፣ የኔ ፍቅር እወድሻለሁ፣ የኔ ቆንጆ እወድሻለሁ ቢላትም ሩታ ልትመለስ አልቻለችም። ዘንድሮ ምን እንዳጨከናት አላውቅም። በጣም ጨክናለች። እውነት እንደዚህ ሆና ያየኋት ዘንድሮ ብቻ ነው። ግን ያው ትዕግስታችን ሲያልቅ አንዴ እንዲህ ነው። አይተን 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 ሰምተን ሰምተን እንዳልሰማ ሆነን አይተን እንዳላየ ሆነን እንግዲህ አንዴ በቃ ትዕግስታችን ሲያልቅ በአንዴ ነው ማለት ነው። እኔ የሩታ ትዕግስት ማለቁን በዚህ አወቁኝ ማለት ነው። እውነት ሩታ የኔ ቆንጆ አማረርሽ አማረርሽ፣ እውነት አይፈረድብሽም። ግን ልብሽ ቆስለዋል፣ ልብሽ ደምተዋል። ግን እንደዛም ሆኖ ጎበዝ ነበርሽ፣ ልትመለሽ እንትን ትይ ነበረ። ግን አሁን በቃ አለ አይደለም ልብሽ እንትን ብለዋል። ብቻ አላቅም እንጃ። እኔ ሩታ እንደዚህ ስትሆን የመጀመሪያ ጊዜ ነው ያየሁት በነገራችን ላይ ማለት ነው። እንግዲህ ባለችው ነገ ፖሊስ ጋር ስለምቀርብ ወረቀቱ ካላመጣው እንደ ፖሊስ ጋር እንደሚቀርብ እንደሚታሰር ነበር የተናገረችው። ግን እኔ ያንተ አዝኜ ያንተ ክፉ ነገር አስቤ ሳይሆን በቅንነት ነው የመጣሁት ብላ ነው እንግዲህ ወረቀቱን እንዳዘዘችው ትናንትና ወንድሟን ይዛ ወረቀቱን የፈረመላት ወረቀት ማርክ ጠርቷቸው መጡ። እንግዲህ አብርሽ ተመጀመሪያም ተናገረ። ዛሬ አላለቅስም አልቅሼ ያለሁ ብዙ ነገር አልቅሼ እንግዲህ ብዙ ነገር ብያለሁ። ልትመለስ አልቻለችም። ማርክም እኔ እንደዚህ አይነት አይኔ ማያይም እንጃ። አብርሃምም ደግሞ ለመመከራከር ሞክረዋል ሞከረ ማርክ ማለት ነው። ታንዴ እንደዚህ አንተም ተስፋ አትቁረጥ፣ ትንሽ እንያት፣ አትፈርም፣ አትስጣት ብሎ ማርክም ለምኖታል የአብርሽ ማለት ነው። አብርሽ እንግዲህ በቃ ምንድን ነው ያለው? ሩታ ደስተኛ ትሆን እስቲ ይሄ ወረቀት ሰጥቻት ፈርሜላት ደስተኛ ትሆን ከሆነ ልፈርምላት። ይሄን ፈረምኩ ማለት እኔና አንቺ ተለያየን ማለት አይደለም። እኔና አንቺ ተለያየን ወይስ ፈታሁሽ ማለት አይደለም። ይሄን ወቂ ያላት። እኔ አሁን ደስተኛ ሆኜ አንቺ ብቻ ተደሰች ብዬ ነው የወረቀት የፈረምኩልሽ እንጂ አሁን ተለየን በቃ እኔና አንቺ ቆረጠልን ማለት አይደለም። አስቢበት።
እንደሚጎዳ፣ ማን እንዴት እንደምትጎጂ እኔም ልጎዳም እችላለሁ። ግን የተወሰነ ጊዜ ቤት ላታገኝ ትችያለሽ። ቤት አታገኝም። ልቤ ጠንከር እስከዚህ ድረስ ትንሽ እርቃለሁ፣ እቤትም አልቀመጥም አላት ማለት ነው። ወረቀቱን እንግዲህ አውጥቶ ሰጣት። ይኸው ፈርም ያልሽኝ ወረቀት ፈርም ያለው ብሎ አውጥቶ ሰጣት። እንግዲህ ምን እንደሚፈጠር ብቻ አላውቅም። እኔ ወላይ በጣም ነው የፈራሁት። እኔ አብርሃምም የሚይዙትም ይመስለኛል፣ ፖሊስም ብቻ አላውቅም። ነገሩ ውዝግብግብ ያለ ነገር ነው እና እውነት እንደ ቀልድ ያየ ነው። በጣም ወደ ከባድ ነገር የተጠጋ ነው ይሄ ነገር ማለት ነው። ከዛ የሚያስፈልግሽ ነገር በፊት እንደ ባል ነበር፣ አሁን ግን እንደ ወንድምነት የሚያስፈልግሽ ነገር ተጎንሽ ነኝ። አሁን ይህን ወረቀት ፈረምኩ ማለት ተለያየን ማለት አይደለም። ገና ብልብሽ በደንብ አስቢበት። አንቺ ደስ ይበልሽ፣ ደስተኛ ሁኚ ብዬ ነው ይህን ካልፈረምልኝ ብለሽ ስታስጨንቅኝ የፈረምኩልሽ እንጂ እኔ ወድጄ አይደለም የምፈርምልሽ እና አለ ማለት ነው። አሁንም ከሆነ የሚያስፈልግሽ ነገር የሚያስፈልግሽ እንደምትፈልጊው ነገር አዘጋጅተሽ ሂጂ፣ ዝም ብለሽ አትሂጂ አላት። አዘጋጅተሽ ሂጂ፣ ዝም ብለሽ አትሂጂ አላት። እና እቤትም ደግሞ ገብቼ አላት እቺ ምለብሳት አንድ ጨርቅ ብቻ ነው ይዤ የምወጣው እንጂ የሆነ አንድም ነገር ይዤ አልወጣም። ቤቱም አልቀመጥም፣ ቤቱም አልፈልገውም፣ አልቀመጥም። የጊዜ የተወሰነ ጊዜ ሰዓት ራሴን እስከ ሳረጋጋው ድረስ ዞር እላለሁ። አታየኝም፣ ቤትም ብትመጪ ላታገኝም ትችያለሽ አላት ማለት ነው። እና ሩታ መልስ ሰጠች። ከዛ በኋላ እኔ ግዴታ ስለሆነ ወረቀቱ ዛሬ መግባት አለበት ስላሉ አንተ ደግሞ ወደ መጥፎ ቦታ ልትገባ ስላልፈለኩኝ የእሱ ነው እንግዲህ አመሰግናለሁ፣ ወረቀቱን ስለሰጠኸኝ በጣም ነው የማመሰግነው አለች። ከዛ ወንድሟ ደግሞ መልስ ሰጠ፣ ጉርሻ ማለት ነው። ምን አለ አብርሽ፣ ቤት የመጣ ጊዜ ቤትህ ነው፣ ልጅህ ልጅህ ነው። ልጅህ ማየት ማንም አይከለክልህም። ልጅህንም መጥተህ ማየት ትችላለህ፣ ማንም አይከለክልህም አለ ሲል ሩታ እሱማ ወዶ ሳይሆን በግዱ ነው፣ ግዱ ነው የራሱ ወዶ እንትን ሳይል ልጁ ያለውን የሚያስፈልገው ነገር ያስፈልገዋል። የሚያስፈልገው ነገር በእንክብካቤ እንደሚይዘውና የሚያስፈልገው ነገር እንደሚሰጥ እሱማ የራሱ ውሳኔ ነው፣ ግዴታው ነው። የኔም ሳይል ግዴታው ነው አለች። አዎ ግዴታው ነው አለች። ሩታ ግን እንትና ማርክ ማለት ነው። ዘንድሮ ግን ምን ሆነሽ ነው እንደዚህ ሰው አልነበርሽም? በጣም ጨክነሻል። ምን እንደዚህ ያረገሽ? ወላሂ በፊት እንደዚህ ነገር አልነበርሽም ሩታ፣ ግን አሁን በጣም እንትን ብለሻል። እኔ አላቅም፣ የበፊት ሩታ አይደለሽም፣ ተቀይረሻል አላት። እንደምቀየር እሱ ነው ያረገኝ፣ እሱ ነው እኔ አይደለሁም። እንግዲህ ውስጣቸው ወላሂ በጣም ይዋደዳሉ እነዚህ ልጆች ማለት ነው። እኔ ወላሂ በጣም ነው ያሳዘኑኝ እውነት እንደዚህ መለያየታቸው እውነት በጣም ያስጠላል። እኔ አብርሽ ለምንድን ነው ፈርመ የሰጠው? ቶሎ ብለህ ምንድን ነው አንተስ ተስፋ የምትቆርጠው? እቺ ልጅ እኮ ትመለስ ነበረ። ጋሽዬ እኮ ቢሄዱ ትመለስ ነበረ በእውነት ጓደኞች አንዳንድ እነ ዳንኤል ምናምን ቢሄዱ እኮ ትመለስ ነበረ። ያልሆነ ያልሆኑ ጓደኞች ይዘህ እኮ ነው ለፍቺ ያበቃ ማለት ነው። እውነት ያልሆነ ጓደኞች እነዚህማ አሁን የመጡ እነዚህ ደቃቅ ደቃቅ ጓደኞች ለቃቅመህ አምጥተህ ልጅቷን አንተና እሷ እንደዚህ ተለያያችሁ ማለት ነው። እውነት ይሄ ጥሩ አይደለም። በጣም የሚያስጠላ ትዳር ነው ማለት ነው። እንደዚህ አይነት ትዳር ቢቀር ይሻላል ማለት ነው። እና አሁንም ከሆነ ሁሉም ነገር እኔ ተጎንሽ ነኝ፣ እንደ ባልነት ቀርቶ እንደ ወንድም እና እንደ እህት ተጎንሽ ነኝ አለ። እንግዲህ በጣም ነው ብቻ ያዘነው ማለት ነው። አላለቅስም አለ። አሁን አላለቅስም ጠንከር ማለት እሞክራለሁ አለ። ትናንትና በጣም አልቅሶ ነበረ በእውነት እውነት ስላችሁ ማለት ነው። እና ብቻ አላቅም እንደዚህ ሩታ እንደዚህ ጨክና አታቅም አለ። እንደ ዘንድሮ አለ በቃ እንደ ጨክን የሚያደርገኝ እሱ ነው አለች። ብዙ ቦታ ይሄ ነገር እንዳይፈጠር እንዳይመጣ ብዙ ቦታ ሄጃለሁ አለች። ብዙ ነገር አድርጌያለሁ፣ ብዙ ነገር ሰርቻለሁ አለች። ግን ከአቅሜ በላይ ሆነ አለች። ደከመኝ አሁንስ አለች። ስለ ደከመኝ ነው በቃ አለች። ትናንትና የሚገርማችሁ ነገር እናቷ እህቷ ቪዲዮ ለቃ ነበረ። የሩታ እህት እናትዮ እኔ እግዚአብሔር ይመስገን ቀብረር ብዬ እያደኩ ልጅ ነኝ፣ እናት ነኝ። ይቅርታ አድርጉልኝና ይህን እንደዚህ ተናገረች ምናምን ልትሉኝ አይደለም፣ ወይም ጠግባ ነው ምናምን ልትሉኝ አይደለም። ግን እኔ ብር አጥቼ እንደዚህ ቸግሮኝ ያደኩ ሴት አይደለሁም። አልሐምዱሊላ በቅብረር አድርጎ ከሚያኖሩ ቤተሰብ ነው ያደግኩት ያለሁት። እስካሁን ምንም ጎለውብኝም አንሰውብኝም አጥሮኝም አያውቅም። የኔ ብር ብርቄ አይደለም ምን አይደለም ብላለች። ትናንትና መልስ ሰጥታለች። አይቻት ነበረ እህቷ ቤት ቪዲዮ ተለቆ ነበር ስለ ሩታና ስለ አብርሽ ነገር ማለት ነው። እና ብቻ የሚያስጠላ ነገር ነው እውነት አሳዘኑኝ። እንደዚህ በአንዴ እንደዚህ ይሆናሉ እንደዚህ ይቆርጣሉ ብዬ እኔ በፍጹም አላሰብኩም ነበረ። ለካ አንዴ በቃ ሲቆረጥላችሁ እንደዚህ ነው ማለት ነው። ወይኔ አይ ክሳራ አለ እውነት በቃ ፍቅር ከንቱ ውስጥ ገባን ማለት ነው። እውነት ሰው ማፍቀር ከንቱ ነው። በቃ ያስጠላል እውነት እኔ በቃ ሩታና አብርሽ መቼም ይለያያሉ ብዬም አላሰብኩም ነበረ። ግን አሁን ሳየው በቃ ለካ በውስጥ በሚዋደድ ሰውም ለካ እንደዚህ ነው፣ ለካ ሁሉም ቦታ ነው ያለው በቃ መለያየት ብዬ ማሰብ ጀመርኩኝ ማለት ነው። እና አሁን ምልላችሁ ፈልጌ ነው በቃ እናንተ ይሄ እውነት ዩቱበሮች ማለት ነው በተለይ ዩቱበሮች ላይ በጣም አስጠልባቸዋል ማለት ነው። እውነት ዛሬ አንዷን ነገ አንዷን እየቀያየራችሁ እየመጣችሁ ከትዳራችሁ ላይ ወጣችሁ ማለት ነው። ገና እያንጠገባችሁ ትዳር፣ ገና ምንም እንትን ያላላችሁ ትዳር አሁን እንደዚህ ስትለያዩ አያስጠላም? ቤተሰብስ ምን ይላል ማለት ነው? በጣም ይከብዳል። ወላሂ በጣም ያስጠላል ማለት ነው። እውነት ቤተሰብ እኔ ትናንትና ወይም ሰው መጥቶ ያስታርቃቸዋል ወይም ይስተካከላሉ ብዬ ነበረ። ወረቀቱ ሲሰጣት እንዴት እንደደነገጥኩኝ እውነት በጣም የደነገጥኩት ማለት ነው። ፈርሞ ሲሰጣት እንግዲህ በዚህ ወረቀት ብዙ ነገር አይታችኋል። አንድ ቀን ቀዶ ጥሎታል። ቀዶ ሰባብሮ ጥሎባት ሄዶ ነበረ አልፈርምም ብሎ ማለት ነው። ይሄ ሶስተኛ እድል ነው። በሶስተኛ እድል ነው እንግዲህ ፈርሞ የሰጣት ማለት ነው። እና እሱም ያው ከቤት ውስጥ እኔ ምንም ነገር አልነካም ብሏታል። ምንም ነገር ያቺ ልብስ ይዤ ብቻ ነው የምወጣው፣ ቤቱ ግን አልቀመጥም ብለዋል። እንግዲህ ማርክ ብዙ ነገር መክሮታል። እኔ እንደዚህ አብርሃም አንተንም ተስፋ ልትቆርጥ አይደለም፣ አንተም አሁን በደንብ አድርገህ አስብበት። እሷን እኔ ልቧን ልጎዳትም አልፈልግም። በብዙ ነገር ተጭኛታለሁ፣ በብዙ ነገር ይስተካከላል ብዬ ትስተካከላላችሁ ብዬ ሁሉም ነገር እንትን ለተይ ተይ ያልኳት ብዙ ነገር አስቸግሪያታለሁ። አሁን ግን እንደፈለገች ትሁን፣ በባህሏ ገብቼም አልበጠብጣትም፣ ልቧንም ያሰበችው ልቧም አላቆማትም። ምክንያቱም እሷም እስቲ ትንሽ ተልቧ ጋር ትመካከር፣ አንተም ተመካከር እንጂ ይሄ ነገር በቀልድ እንደዚህ በፍች የሚያልቅ ነገር አይደለም። አትፋቱም። እኔ ግን እንደዚያ ወረቀቱ ሳይ ብሎ እንግዲህ ተጨናንቆ ማርክ ጭንቅላቱ ይዞ በጣም ወዲህ ወዲህ አይኑ ቁልጭ ቁልጭ ያደረገ ነበረ። በቃ ያስጠላል እንደዚህ አይነት ትዳር ማለት ነው። በነገራችን ላይ እውነት በጣም ነው የሚከብደው ማለት ነው።
የሌለው ትዳር፣ ሰላም የሌለው ትዳር ምን ያደርጋል በእውነት። ግን አብርሽና ሩታን በእንደዚህ አይነት መልክ አልጠበኳቸውም ነበረ። እንግዲህ መጨረሻ ላይ አልቅሰዋል። የሚለያዩ ግን አይመስለኝም። መልሶ ሽማግሌ የሚገባ ይመስለኛል። ያው ልትወልድም ስለሆነ እናቴም ጋር ሄዳለሁ ስላለች አሁን ስለደረሰች ከዛው እናቷ ጋር ልትሄድ አስባበትም ይሆናል እንጂ ገና ልጅ ሲመጣ ፍቅር ይጨምራል። ልጃቸው ሲያይ እንግዲህ አብርሽ አሁን ሆዱ በጣም ጓጉቷል ማለት ነው። ከበፊት አሁን በቃ ሆዱ ጓጉተዋል። በቃ እሺ በይኝ፣ በቃ ድሮ ፍቅር ልመለስ፣ በቃ የሁለተኛ እድል ስጪኝ ብሏታል። እንግዲህ እላችኋለሁ ቤተሰቦች ከወደዳችሁት እንግዲህ ይሄን like share like አድርጉ። በጣም የሚያስጠላ ነው። በሌላ ደግሞ እስከ ስንመጣ ድረስ መልካም ቀን